እኛ ነን እሷ ነች።
እሺ በቃ አንተ አሁን የፈለግከው ነገር አድርግና ከዛም በኋላ የሆነው የሚሆነውን ነገር አድርግልኝ።
ተነሽ። ምን ነው የምትንበረከከው ነው? ከየት ነው ማመጣው ነው ይባል።
ይሄኛው ነው።
ልጅ እያለሽ አንድ ላይ መሽኛሽን የሚሰፋልሽ ብሔረሰብ አለ። እሱ ብሔረሰብ ውስጥ በተወለድሽ
ጋር እንትን ብለን እዛ ይዘንሽ ሄድ ነው። እኛ አንቺ ቆይ
ምንሽ ነው አንቺ ሲጀመር ልጅ የሚያረግዘው ቃሻ አትገልፍጭ ላይ ለምን ደግሞ ገለፍተው።
እንዴ?
ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ዛሬም በድጋሚ መጥቻለሁ። ዛሬ የመጣሁበት ጉዳይ ትንሽ ሊከብድም ሊያስጨንቅም ይችላል እና አንድ ነገር ይዤ መጥቻለሁ። በእናንተ ፊትም ልጠይቃቸው ብዬ ማለት ነው። ያው አንድ ጊዜ ስህተት ከተፈጠረ ተፈጥሯል፣ ምንም ማድረግ አይቻልም። ብዙዎቻችሁ comment ላይ prank ነው prank ነው prank ነው እያላችሁ ነው። Prank ግን አይደለም። ማለት prank በዚህ አይነት ይቀለዳል ብዬ አላስብም። እና ያው እርግዝናው ትክክለኛ እርግዝና ነው። ልጁንም ትላንትና ተጠይቆ ምን እንዳለ ሰምታችኋል። እና ደግሞ ያው እኔ አሁን ያለኝ አማራጭ እነሱ ላይ ግዴታ እነሱ ላይ እንትን ማለት ነው። የተፈጠረው ነገር ተፈጥሯል፣ መቼም ምንም ማድረግ ስለማይቻል፣ ስለዚህ እኔ ዛሬ ምንድን ነው የማደርገው? አሁን ከዚህ በኋላ ምንድን ነው ቀናት እየሄዱ ወራት እየሄዱ በመጡ ቁጥር ምንድን ነው የሚፈጠረው? ወደም እየገፋ ነው የሚሄደው። እንደገና ደግሞ ቀንም እየደረሰ ምናምን ስለሚመጣ ስለዚህ በዚህ ሰዓት ምንድን ነው ማድረግ ያለብኝ? እኔ ብቻዬም አይደለሁም ማድረግ የምችለው። ስለዚህ ማን ነው የሚተባበረኝ? እሙዬና ሳሚ ብቻ ናቸው ከጎን ያሉት እነሱ ስለሆኑ፣ ስለዚህ ምንድን ነው አሁን ዛሬ የምጠይቃቸው በቃ ከሁለት አንዳቸውም ሳይሆን በቃ ማንም ማንም ይሁን እኔም እንደው የምፈልገው ባል ማለት ነው። ከሁለቱ ልጆቹ ያው ልጁ ትላንትና ምን እንዳለ ሰምታችኋል። እሱም እሺ ካለ ልጁ ነው፣ ልጁ እሺ ብሎ ከተቀበለ እኔም ከእሱ ጋር ትዳር ለመመስረት እፈልጋለሁ። ስለዚህ እሱም እሺ ካላለ ምንድን ነው የማደርገው? እነሱ እንዲያደርጉልኝ የምጠይቃቸው በቃ ባልፈልገው እንዲያጋቡኝ ማለት ነው። ለምን እኔ ብቻዬን ሆኜ መወጣት ስለማልችል ከባድም ነገር ስለሆነ እርግዝና ማለት ቀላል ነገር አይደለም። ስለዚህ እኔ የምፈልገውን የእነሱ ትብብር ነው። ምን ይሉኛል? ወይስ እሺ ይሉኛል? ወይስ ምንድን ነው የሚያደርጉት? መፍትሄ እንዲፈልጉልኝ ይህን በእናንተ ፊት እጠይቃቸዋለሁ። ስለዚህ ያው የሚፈጠረውን ነገር እና የሚሉትን ነገር አብረን የምንሰማና የምናይ ይሆናል ማለት ነው።
አሁን እየገባ ከውጭ። ደህና ነህ እኮ? እሺ እሺ፣ እደውላለሁ እኮ ባለፈው ነው።
ኦርኪ ተኝቶ ነው።
እሺ እሺ፣ ቻው። በቃ ለማንኛውም እደውላለሁ። እሺ። ምንድን ነው? ምን ሆነሽ ነው? ምን ሆነሽ ነው? ካሜራ ደቅነሽ የምትጠብቂኝ? ወጥተን ስንገባ ካሜራ ደቅና ትጠብቀናለች።
አይ የምነግራችሁ ነው የማማክራችሁ ነገር ስላለ።
ምን እንደምትነግሪኝ እሚት እኔ
አይ ማለት የምሬ ነው። አሁን ከዚህ በኋላ የምቀልድበትና ወይም ደግሞ ዝም ብዬ የማላግጥበት ሰዓት አይደለም፣ በዚህ ሰዓት ማለት ነው።
እስካሁን ያላገጥሽስ?
እስካሁን ያላገጥኩትም አይበቃኛል። ስለዚህ አሁን ግን serious እና serious
ማላገጥ እኮ ነው። አሁንም እኮ አይደል የያዘችው ምክንያቱም ሰው እንዴት ከሁለት ሰው ጋራ ግንኙነት አድርጌያለሁ ምናምን።
የምር ዝም ብለህ
አንተ ይሄ ነገር ፍቅር አታውራው፣ እግዚአብሔርን አንቺ ስነ ስርዓት ያዢ። እኔ ይኸውልሽ እኔ አሁን ያኛው ልጅ የት ነው የሚለውን ነገር እና ሁለታቸው አገናኝቼ ከአንቺ ጋር ያላቸው ነገር እውነት ነው ውሸት ነው ወይስ ደግሞ ሌላ ነገር አውቀሽ ወይ ሌላ ነገር ለመጀመር አስበሽ እዚህ ጋር እኛን እየፈተንሽን ነው?
አይ ብዙ ነገር እንትን እያልኩ ነው
ልጁ መጥቶ ትላንትና ምንድን ነው እሱ ያለው?
እንዴ ይምጣ ቢመጣም እኔ ውስጤ ምንም የተቀበለው ነገር የለም።
ያለው ነገር እኮ ፊት ለፊት እኮ ነው የሰማችሁት እንዴ! ፊት ለፊታችሁ እኮ ያለው ነገር ሰምተዋል።
ይኸውልሽ እኔ ሲጀመር አሁን አንድ ነገር እፈልጋለሁ።
እንደዚህ አይነት ብልግና ደስ አይልም።
በጣም አስቤ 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 አይምሮዬ በጣም በቃ እንትን እያለ ነው ማለት ነው። እና
አንደኛ
አንቺ ሲጀመር
ፍቅር ይኸውልህ አሁን እኮ እሷም ማለት ነው እኛ ይሄ ነገር አሁን እኔ የምሬ ነው የምልሽ ቁም ነገር እየቀለድኩ ምናምን አይደለም።
እሺ እኔ እየቀለድኩ እኮ አይደለም በዚህ ሰዓት።
እኔ ዛሬ ራሱ ቅድም እኛ አንቺን ሳናውራሽ የወጣ ነው ልጁ ይሄኛው ልጅ ያኛው አውቀዋለሁ እያለ ትናንት ብዙ ነገር እያለ ነበረ።
አዎ
ስለዚህ የሚያውቀው ነገር ካለ እውነት እንዲያጠራ ነበር። አንድ ጊዜ ስልኩ አይሰራም ይለናል፣ አንድ ጊዜ አሁን ዛሬ ስራ ነው የሚገባው የለም ይለናል።
የቱ
ስለዚህ ይሄን ራሱ እኛ አጠራጠረን ምን እያደረጋችሁ እንደሆነ ማለት ነው። ስለዚህ ያኛው ልጅ ትናንትና ምንድን ነው ያለው?
የቱ ለምንድን ነው እሱ አንቺ ትላንትና
እንዴ አታውቀውም አለች እኮ ላንተ።
አርግዣለሁ
አዎ
አልሽው። ከዛ በኋላ እሱ ምንድን ነው እሱ ያለሽ? ልጁ ምንድን ነው ያለሽ?
ይሄ እኮ ሲጀመር በጣም ብልግና ነው እንዴ።
አይደለም ምንድን ነው ያላት ልጁ?
አላቅሽም ከዛ ጋር ምናምን እኔ ይሄን መስማት ራሱ አላቅም ፍቅር።
ግን ምን አድርጓል? ምን አድርጓል? ግን ግንኙነት አድርገናል አለ ልጁ። አመነ መጨረሻ ላይ ማለት ነው። ከዛ ያኛው ልጅ ደግሞ ምን አልሽው? ምን አለሽ?
ይሄ ሲጀመር በጣም የሚያሳፍር ነገር ነው የምር። ቁጭ ብለሽ በድፍረት ራሱ ከኛ ጋር ይሄንን ነገር ማውራት ሁላ የለብሽም።
ስንጠይቃ ምንድን ነው እሱ ያለችው?
እኮ ከተፈጠረ በኋላ ምን ላድርግ?
እንደዚህ አይነት ነገር ሲጀመር በድፍረትሽ ማለት ነው ከተፈጠረ በኋላ
አንቺ የለሽም ነበር፣ ውስጥ ገብተሽ ነበር። ውስጥ ገብታ ነበር እሷ ማለት ነው። አንቺ ውስጥ ገብተሽ ነበር። ምንድን ነው እሱ ያልሽው? መጨረሻ ላይ ስጠይቅሽ ምንድን ነው ያልሽው? ከዛኛው ጋር ግንኙነት አድርገሻል ብዬ ስጠይቅሽ ምንድን ነው እሱ ያልሽው?
አዎ ነው ያለችው
ጸጥ አለች። ስለዚህ አድርጋለች ማለት ነው። በቃ ስለዚህ ከማን እንዳደረገሽ አታውቂም። ዝም ብለሽ ነው ያደረገሽ። ከማን እንዳደረገሽ አታውቂም ማለት
በደንብ ነው የማውቀው። ልጁ እኮ ፊት ለፊት እኮ ነው የካደው።
እንጂ በዘራችን ራሱ የለም እንደዚህ አይነት ብሽቅጥቅጥ ነገር ማለት ነው።
ምንም ማድረግ እኮ አልችልም።
ጭራሽ ከዚህም ከዛም አርግዘሽ ከማን እንዳረገሽ ይሄ እኮ በታሪክ ራሱ ሲወራ የሚዘገንን ነገር ነው። አንድ ሴት ልጅ ክብሯን መጠበቅ አለባት። እንዴ ፍቅረኛ ይዘሽ ሊከሰት ይችላል፣ ግን እንደዚህ አይነት በጣም ከማን እንዳረገዘች የማታቅ ሴት ማለት እራሷን አታውቅም።
እኔ በይሽ አሁን እኔ ይበቃኛል። እኔ ከእንግዲህ ይበቃኛል። ሲጀመር ከፈለግሽ እንደፈለግሽ ሁኚ፣ ከፈለግሽ የፈለገሽን ነገር አድርጊ። ከዚህ በኋላ እኔ ኃላፊነቱን ስላንቺ አልወስድም።
እሺ ከተፈጠረ በኋላ ምን እንደማደርገው ነው?
እኔ ነኝ የፈጠርኩት።
እኛ ጋር አይደለም ፍቅር ከተፈጠረ በኋላ እኛ የምትነግሪን
እኔ ነኝ እንትን ያልኩሽ። እኔ ነኝ ሄደሽ ከፍተሽ አርግዢ ያልኩሽ እኔ ነኝ።
ፍቅር። እስቲ ዝም በል በእናትህ አንተ ይሄ ነገር ዝም በላት በቃ።
እንትን ብለሽ እንዴት ነው እሱ ዝም የምለው? እኔ ነኝ ወይ ሄደሽ ተኚ ያልኩሽ? እኔ ነኝ አልጋ የከፈልኩልሽ? ለምንድን ነው እኛን የሚጨቀጭቅሽ?
መጨቅጨቅ ሳይሆን
ሲጀመር መጨቅጨቅ ሳይሆን ኃላፊነት እስከ ዛሬ ድረስ ወስደን ሲጀመር አንቺ ነሽ አንዷ። አዎ መቆጣት ባለሽ ሴት ልጅ ናት አይደለ?
እኔ ምን አደረግኩ? ምን ከዚህ በላይ ምን ላድርጋት?
መቆጣት ባለብሽ መንገድ ብትቆጫት ኖሮ አንቺ ብትመክሪያት ኖሮ ሲጀመር
ከዚህ በላይ ምን ማድረግ እችላለሁ? እንዴ ሲጀመር አንድ ነገር ልንገርህ ፍቅር፣ እስቲ ቁጭ በል አንተ ፍቅር፣ ቁጭ በል ቁጭ በልና ሲጀመር እኮ አንድ ነገር ልንገርህ፣ አሁን አይደል የመጣኸው?
በዚህ ዘመን ምን ቁጭ የሚያስብል ነገር አለ? እኔ አልቀመጥም፣ ልወጣ ነው። ሲጀመር ልወጣ ነው። እንዴ
ሲጀመር ይኸውልህ ፍቅር 18 የሞላት ሴት ማለት ነው ራሷን በደንብ እያንዳንዱ ነገር የምታውቅ ሴት ናት። 14 13 ዓመት ልጅ አይደለችም እሚት አሁን ማለት ነው። 18 ሞልቷታል።
አልሞላትም፣ አልሞላ ስንት አመቷ ነው?
18 ሞልቷታል። ስለዚህ 18 እስከሞላት ድረስ የምታረገውን ነገር የምታውቅ ናት።
የምትሰራው ስራ ግን ገና የህፃን ስራ ነው የምትሰሪው ማለት ነው። እኔ ለምን እንትን
እንደ አንቺ ህፃን ልጅ ነሽ እንዴ? እኛ እዚህ ውሃ የሚጠማን ለአንቺ የምናወራው ነገር እኮ ኃላፊነት የራስሽ መውሰድ ትችያለሽ። ግን እያንዳንዱ ነገር ይሄ ነገር ለመጥፎ ነው፣ እንደዚህ ልትሆን ትችያለሽ። ሰዎች በአሁን ሰዓት ማንም ሰው ማመን የለብሽም። ሰው ማመን አትችይም ማለት አይደለም፣ ግን ቢያንስ ሰው የኔ የምትይው ሰው ማወቅ አለብሽ በደንብ ሌላ ቦታ ከመሄድሽ በፊት ማለት ነው። ማንም ሴት በዚህ ሰዓት ማለት ነው፣ በዚህ ዘመን እንዴ
አሁን እኮ ይሄኛው አልገባችሁም።
ጥፍርሽን እንደ ህፃን ልጅ ጥፍርሽን አትብሊ በእናትሽ ቁጭ ብለሽ እዚህ ጋር
አሁን ችግር ከተፈጠረ በኋላ እኛ ጋር መጥተሽ እንደዚህ ነው እንደዚህ ነው፣ ከዛ በኋላ እንደዚህ አድርጉ።
ደግሞ ደንታ ራሱ የላትም አንቺ follow ልጅ ምናምን እንትን ያለች አይመስልም አይመስልም።
እኛ ምንም እኔ ግራ እየገባኝ ያለው እኮ አንድ እኮ ፍቅር፣ አሁን እኔ ውስጤ በጣም ብዙ ነገር እያሰበ ያለው ምንድን ታውቃለህ?
ትስቂያለሽ።
ልጁ ምንድን ነው ያለው? አትሳቂ
አትገልፍጪ ወደዛ። እኔ በጥፊ ነው ማጮልሽ። አትገልፍጪብኝ ላይ
ማለት
ነይ ነይ እንትን አትበይ። አንድ ሰው ተቀብለን ሁለት ሰው አድርገን ነው የምንልክሽ ወደ ቤትሽ። ማንም እንትን አሉኝ አብረውኝ ጓደኞቼ ናቸው ባሌ ይሆናል ያልሽውም የሉም እስርሽ ከድተውሻል።
እሺ ግን አሁን በቃ እኔ የምጠይቃችሁ ይሄን ብቻ የመጨረሻ አድርጉልኝ፣ የመጨረሻ ማለት ነው።
ስለዚህ ስንልካት አስበሽዋል። ስንልካት ዝም ብለን ነው አንድ ሆና መታ ሁለት አድርገን ልንልካት
ሲጀመር እኮ ይሄ አሁን ቪዲዮ ላይ ምናምን እኮ የሰፈር ልጆች ያዩታል፣ ቤተሰብ ያደርሱልሻል።
ምን ይህ ሲጀመር እስካሁን አልደረሰም እንዴ?
ከዛ ምን እንደምትሆኚ ይደርሳል። የሰፈር ልጆች ያዩታል፣ ቲክቶክ ላይ ቪዲዮ ምናምን የሚያዩ ልጆች ስላሉ፣ ስለዚህ ይሄን ያዩልሻል፣ አባቶች ያደርሱልሻል ማለት ነው።
እና ታዲያ
ከዛ በኋላ ምን እንደምታደርጊ እናይሻለን።
ምንሽ ነው አንቺ ሲጀመር ልጅ የሚያረግዘው ቃሻ አትገልፍጭ ላይ ለምን ደግሞ ገለፍጠው
እንዴ ስነ ስርዓት ያዥ። ምንድን ነው የሚያስቅሽ የሚያገለፍጥሽ?
አይምሮማ በትክክል እኮ አይደለም። እኔ ሚት እንደዚህ ነው እንዴ የምናውቀው? የሆነ የለከፈሽ ነገር አለ
እኔ ጤነኛ አይደለሽም።
አንቺ በጠራራ ፀሐይ ወጥተሽ የለከፈሽ ነገር አለ ወይ? ተናገር።
አትሳቂ። ከዚህ በኋላ ብትስቂባሽ እነግርሻለሁ። በዛ እንትን ነው ማላሽ እንደው
እንዲህ አገጭሽን አንድ ላይ የምትይ እንስማሽሽ፣ ተናገር።
በቃ ይሄን ብቻ አድርጉልኝ። እግዚአብሔርን እኔ ከዚህ በኋላ ማለት ነው አሁን የምፈልገው አሁን ከዚህ በኋላ የሚመጣው ሆዴም እየገፋ ነው የሚሄደዋ ቀናት እየሄዱ ምናምን በሚመጣ ሰዓት ማለት ነው።
ይክፋ ይክፋሽ፣ የሚገፋ ነገር ይክፋሽ።
አንቺ አታፍሪም ትንሽ?
ስለዚህ እሺ ምን ላድርግ እኔ እንዴ?
ወደ ገፋ ነው ትላለች።
እሺ ምን እናድርግ አሁን?
በ confidence ወሬም እየገፋ ነው። ይህን ቃል እኮ ማለት የነበረብሽ በክብር ተሞሽረሽ በክብር አግብተሽ ከዛ በኋላ ደስ ይላል ስታወሪው ራሱ ማለት ነው።
ከዛ ልጁን
ወሬም እየገፋ ነው ትላለች። እዚህ ይክፋ የሚገፋሽ ልገፋን ነው እኛን
ስለዚህ አሁን ማለት ነው ያኛውም ልጅ ስልኩን እሰጥሃለሁ፣
እስኪ ታውራ ምን
ራሱ ሲጀምር
የዛኛውም ልጅ ስልኩን እሰጣችኋለሁ።
እሺ ጠዋት ስንወጣ ስልኩን ሳይሆን ልጁ የት አካባቢ እንደሆነ ከሱ ጋር ይገናኛሉ ስንሽ ምንድን ነው ያልሽን?
እሺ ብሎ የሚቀርብ ነገር
አሁን ደግሞ ስልክ አለሽ፣ ልጁ ስልክ ሰይናለሽ።
ስልኩን አፈላልጌ እቀበላለሁ አለ እሱ። ስልኩንም ያጣሁት ነገር ከሆነ
የምኑን ስልክ አውራ የሆነችውን
ምን አይነት ነገር ነው የምታወራው?
እኮ አይሰራም፣ ስልኩ አይሰራም፣
እንዴት ነው ስልክ የምታፈላልጊው? አታውቂም እንዴ?
አውራሽ የሆንሽው ስልክ ስልኩ ምን በትክክል አታውቂውም?
የዛኛው ስልኩ አይሰራም። አውቀዋለሁ ግን የሱ ያኛው ስልኩ አይሰራም፣ እኔ ጋር የምንደዋወልበት ማለት ነው።
እሺ እሺ እሺ
ስለዚህ እሱን ስልክ እንደምንም አግኝታችሁ እንደምንም ካገኘሁኝ ታወሩታላችሁ። ከዛም በኋላ ግን ያላገኘሁት ከሆነ የትላንትናው ልጅ የመጣው ልጅ እሱንም ማሳመን ከቻላችሁ አሳምናችሁ እንድንጋባ ወይም ደግሞ
አንቺ አላሳመንሽም። እኛም
የምትለውን ሰምተሻታል?
ያ እኔ ትክክለኛ የመጨረሻ በቃ የሚያስኬደኝ መንገድ ነው ይሄን የምነግራችሁ ማለት ነው። ስለዚህ ወይም የእሱ ልጅ አይምሮ አትበይ ምን ላድርግ ከሆነ በኋላ
ግን አይ እኔ አይምሮ ልክ አይደለም። እግዚአብሔር አይ አይምሮሽ ልክማ ቢሆን በድፍረት እንደዚህ አይነት ነገር አታወሪም።
አስቢ አስቢ እያልሽን ያለሽው ከሁለት ሰው ጋር ግንኙነት አድርገሽ ተረገዘ፣ ልጅ ተፈጠረ።
ኧረ በስመ አብ
አንተ ለምን እንደምታብራራላት ፍቅር ስራዋን እኮ ታውቃለች።
ቆይ አይደለም፣ ከዛ መልሳኛ አንዱን አገናኙኝ ምን ማለት ነው?
ማለት በቃ እንደ በቃ የሆነ ሰው ወይም ደግሞ ሌላም ሰው ቢሆን
ቆይ ቆተረ
ማን ነው ሌላ ሰው ቢሆን ሌላ ሰው ከሌላ ቦታ አርግዘሽ አንቺን ልጅ የሚያሳድግበት ምን ዕዳ አለው?
ማግባት ፈልጋለሁ። ማንኛውም ሰው ቢሆን
ቁርበት
ይሄስ ልጅ ብን እሱ ያላመነበት ነገር ምን ዕዳ አለበት? ገና በልጅ እድሜው ከአንቺ ጋር እንትን የሚለው አንቺ ስንት ስርዓት ሲዘሽ
አልታገስኩሽም እንዴ? አልታገስኩሽም። ከዚህ በላይ ምንድን ነው የምትፈልጊው?
እኔ ከዚህ በላይ አላወራም። አሁን መጨረሻ ማድረግ ያለብኝ መጀመሪያ ልጁን ላግኘው፣ ያኛው ልጅ ማለት ነው።
የመጨረሻ ማድረግ ያለብን ምን እንደሆነ ታውቂያለሽ? ቀጥ ብላ የእውነት ከእነዚህ ሰዎች ጋር ግንኙነት ካለ በትክክል ከማን እንዳረገሽ ሴት ልጅ ነሽና በደንብ አድርገሽ ታውቂዋለሽ።
እኔ እሱን ላጣራ ነው።
ያረገሽነትን ሰውዬ በስነ ስርዓት ይሄ ነው ይሄ ነው ብለሽ ንገሪኝ።
አንድ አትካጂ
ልክ ነው፣ ትክክለኛ ነገርኳችሁ እኮ
ይሄ ነው አይደል? ይሄ ነው እሱ ነው ብለሽ ንገሪኝ። ትክክለኛውን ሰው ከሁለት እኔ ያንቺን ባል እኔ ነኝ እንዴ የምመርጥልሽ ፈልጌ እኔ ነኝ እንደዚህ ሰው የምለይልሽ እኔ
አይደለም ፈልገን መምረጥ ሳይሆን በቃ
ወይ ፍቅር፣ እኔ እኮ ግራ ገባኝ እውነት።
ነኝ። ግንባር
መድኃኒዓለም አባት
እንዲህ በጥፊ ብዬ እንዳለጥፍሽ
አሁን ያለችው ቃል ደግሞ አንድ
ደግሞ ትስቃለች ትስቅልኛለች እንዴ?
አሁን እኔ ምን እንደማደርግ ልንገርሻ። እኔ አሁን አንቺ ያልሽው የተረት ተረትሽ አይደለም የማደርግልሽ ማለት ነው። መጀመሪያ ልጁን ያኛው ልጅ
ቆይ ቆይ በትክክል ምን እንደምትፈልጊው ተናገሪ።
በቃ እኔ የምፈልገው ወይ ልጁ እሺ እየጮኩ አይደለም፣
ሳትጮኺ አውሪኝ። እኔ ላይ አትጩሂብኝ። ጮኸሽ ነው የምታወሪኝ? እኔ ጭራሽ መልሰሽ በስነ ስርዓት ቀዝቀዝ ብለሽ አውሪኝ።
አይኗ ደግሞ እንዴት ነው የምታጎጠጉጠው? እሚት
በሰውን ብሶት እየተቆጣች ነው የምታወራው ሰው።
እየተቆጣሁ አይደለም። በቃ እንዴ ከዚህ በላይ
እኛንን እንዴ ከአንቺ ጋር እንትን ብለን እዛ ይዘንሽ ሄድ ነው። እኛ አንቺ ቆይ እንትን ስለተጫወትኩ ነው እግዚአብሔር አይደለም፣ በጣም ስላከበርኳት እኮ ነው።
ተያት አንቺ ቆይ ቆይ እኔ
እና ምን ላድርግ ታዲያ?
ለብልቤ እንትን
የሆነው ነገር ሆነ በቃ።
ይሄ ግን የሆነ ያዋረድሽውን ነገር ዝም ብለሽ
ይሄን ማለት ነው። የሆኑ ብሔረሰቦች አሉ፣ የሆኑ ብሔረሰቦች ማለት ነው። ገና ልጅ እያለሽ አንድ ላይ መሽኛሽን የሚሰፋልሽ ብሔረሰብ አለ። እሱ ብሔረሰብ ውስጥ በተወለድሽ
ፍቅር አንተ እየቀለድክ አይደለም።
እንትን አትይም ነበር እየሄድሽ ጭራሽ ልጅ ይዛልን መጣች እንዴ?
እኔ እሱን አክብሬ ነው እግዚአብሔርን እንጂ ቀጥ ብለሽ የምታደርጊያትን ነገር ታደርጊያት ነበረ።
ሲጀመር እሷም አትመስለኝም። እኔ እቺ እሚት ነች ሲጀመር እሚት ነች። አንቺ ነሽ ሲጀመር ንገሪኝ እስኪ
በጣም ባለቅሽ የምር ፊት ተሰጠሽ በጣም።
እዚህ
አሁንም እኔ ደግሜ እሱ ስላለ ነው እንጂ ቀጥ ብለሽ ከማን ምን እንዳደረግሽ ታወሪያት ነበርም ደግሞ ታወሪያታለሽ። አለቅሽ እንጂ ጠበኩሽ ነው። በጣም የታግስሽሻለሁ። ቀን በቀን ቀናቶች አውቄ ጠዋት ደብቃ ለእኔ ምን ታወራኛለሽ?
ምን አድርግ ነው የምትይው? ሶፋው ምን አድርግ ነው የምትይው? ምን አድርግ ነው የምትይው? ደግሞ እሷ እኛ ነን። ቆይ መናደድ ያለብን እኛ ነን፣ እሷ ነች።
እሺ በቃ አንተ አሁን የፈለግከው ነገር አድርግና ከዛም በኋላ የሆነው የሚሆነውን ነገር አድርግልኝ።
ታናሽ ምን ነው የምትንበረከከው ደግሞ?
እኮ በቃ ልለምን እንደዚህ ብዬ።
ምን ነው የምትለምኝ?
በቃ የሚሆነውን ነገር አንተ ወንድ ስለሆንክ የሚሆነውን ነገር አድርግልኝ
እኮ። ምን እንደማደርግልሽ? እኔ ምን እንደማደርግልሽ? ምንድን ነው ማድረግልሽ? ተናገሪ። ማልቀሱን ተይና ምን እንደማደርግልሽ?
ምን ያድርግ እሱ?
ቀና ብለሽ
አንቺ እኔ እጄ እንደሰረዝርልሽ አታድርጊ። ምን ያድርግ እሱ? እኔ ቁጭ ምን ያድርግ ነው የምትይው? ምን እንዲያደርግ ነው እኮ እሱ ምን ያድርግልሽ? አሁንም ቅድም እንዳልሽው ሰው ፈልጎ ያገባ።
ከየት ነው ማመጣው ነው ይባል።
ይሄኛው ነው
ምንድን ነው የማወራው?
እኔ ምን አቅለታለሁ?
ፍላጎት ሳይኖረ ሰው እንዴት ትዳር ይመሰርታል? እና በእናትህ ልጃችንን እርጉዝ ነች ውሰድ ብዬ ነው የማማክረው። እኔ ይበቃኛል። እኔ በቃ ከዚህ በላይ ማለት ነው። ገባሻ? በቃ ተነሽ፣ አጥፊ ክፍትሽን ካሜራ። የት ነው የምትሄደው ይህቺ ሴትዮ?